የከተማችን አነጋጋሪው ሽምግልና 30 ሚሊዮን ብር የወጣበት ነውም ተብሏል። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ ባሳለፍነው እሁድ በከተማችን በአዲስ አበባ 30 ሚሊዮን ብር የወጣበት የሽምግልና ስነ ስርዓት መከናወኑ ተሰምቷል። በዚህ ስነ ስርዓት ላይ እንግዲህ ከ100 በላይ የሚሆኑ ሽማግሌዎች አንድ አይነት ልብስ ለብሰው አንድ አይነት ከረባት አስረው ለሽምግልና እንግዲህ ከሴቷ ቤት ደርሰዋል። በጉራጌ በተለይም ደግሞ በክስታኔ ቸግ የሽማግሌ ቀን እንደሆነ ይታወቃል። ቸግ ማለት እንግዲህ ሽምግልና ለሴቷ ቤተሰቦች የሚላክበት ቀን ሲሆን ሁለት ተጋቢዎች ሲኖሩ የወንዱ ቤተሰቦች ወደ ሴቷ ቤተሰቦች ሽማግሌዎችን በሁለት ዙር ነው የሚልከው። በመጀመሪያው የሽማግሌ መላክ ስነ ስርዓት ሚጁ የሚል ስያሜ ሲሰጠው የሴቷ ቤተሰብ እሽታን ወይንም እምቢታን አይናገርበትም። በዚህ በመጀመሪያው ዙር ስነ ስርዓት ማለት ነው። እናስብበት በማለት ለሌላ ጊዜ ነው ቀነ ቀጠሮ ሰጥተው ሽማግሌዎቹን የሚመልሱት። ታዲያ ወደ ቤትም ገብተው አይደለም ሽማግሌዎቹ የሚመለሱት፣ ከበር ነው የሚመልሷቸው። በሁለተኛው ጊዜ ነው እንግዲህ በቀነ ቀጠሯቸው መሰረት የሴቷ ቤተሰቦች ጋር ሲሄዱ እሽታውንና እምቢታውን ለማወቅ ሽማግሌዎች ይሄዳሉ። እንግዲህ ባሳለፍነው እሁድም የተከናወነው የቸግ ስነ ስርዓት ይህ ነው። ከ100 በላይ የሚሆኑ ሽማግሌዎች በዚህ ስነ ስርዓት ላይ እሽታን ለማወቅ ልጃችሁን ለልጃችን ለማለት እንግዲህ ታድመዋል ማለት ነው። የሴቷ ቤተሰቦች ለትዳሩ ፍቃደኛ መሆናቸውን ሲያውቁ በሁሉ ነገር እቤት ውስጥ ተዘጋጅተው እንደሚጠብቋቸው ይታወቃል። ሽማግሌዎች ሲመጡ አናታቸው ላይ የሚቀመጥላቸው ቂቤም ያዘጋጃሉ። ሽማግሌዎች ቤት ገብተው እሺ እስኪባሉ ድረስ ይቆማሉ፣ አይቀመጡም። ይህ እንግዲህ ባህል ነው። እሺ እስኪባሉ ድረስ ቆመው ከቤተሰብ እሽታን የሚጠብቁበት እጅግ ትልቅና የተከበረ ስነ ስርዓት ነው የቸግ ስነ ስርዓት። ቤተሰብም ይህንን እሽታውን በሚያሳውቅበት እለት ባህላዊ የሆኑ ሲወርድ ሲዋረድ የመጣ ባህሉን ተከትለው እንደሚያዘጋጁ ይታወቃል። እንግዲህ በዚህ ስነ ስርዓት የቸግ ባህላዊ የጋብቻ የሽምግልና መጠየቂያ ስነ ስርዓት እንደሆነ ይታወቃል። በዚህ ዘርፍ ላይ ባህሉን ያጠኑ ባለሙያዎች በዝርዝር በስፋት የሚናገሩት ነገር ቢኖርም የኛ የዛሬ ጉዳያችን በተለይ 30 ሚሊዮን ብር ወጣበት የተባለው አነጋጋሪው ሽምግልና ላይ ነበርና ትኩረት ያደረግነው። እንግዲህ በዚህ ሽምግልና ላይ እንግዲህ የተደረጉት ነገሮች እንዴት ይህን ያህል ወጣ በሚል በጣም መነጋገሪያ ሆኖ ሰንብቷል። ሰርጉስ እንዴት ሊሆን ነው? ለሽምግልና 30 ሚሊዮን ብር ከወጣ ተብሏል። እንግዲህ በሴቷ ወገን በኩል ትልቅ ሰው ገዳሙ የወንድሟ ልጅ እንደሆነ ተነግሯል። የኔክሰስ ሆቴል ባለቤት እንደሆነች ይታወቃል። ትልቅ ሰው ገዳሙ። በወንዱ ወገን ደግሞ በላይና ተስፋለም መኪና መሸጫ እንደሆነ ይታወቃል። እነኚህ እንግዲህ መልካም ስምና ዝና ያላቸው ሀብት ጥሪት ያፈሩ እንግዲህ ልጃቸውን በሚድሩበት ወቅት ያደረጉት ስነ ስርዓት ነው መነጋገሪያ የሆነው። አሁን ላይ የሽምግልና ስነ ስርዓቶች ፈር እየሳቱ ነው። ወንዱ ሙሽራ በሽምግልና ስነ ስርዓቱ ላይ መገኘት በማይገባበት ቦታ ላይ እየተገኘ ነው የሚሉ ብዙ ጊዜ በማህበራዊ ሚዲያ ሲዘዋወር የምንሰማው ነው። በሴቷን በኩል እንዲሁ በማትታይበት ሁኔታ በዚህም ቸግ በተባለው ስነ ስርዓት ላይ ሴቷ በፍጹም በዛ በሽምግልና ስነ ስርዓት ላይ ከቤት አትገኝም፣ ከጎረቤት ትሆናለች እንጂ። ይሁንና ግን ምግቡ በሚዘጋጅበት ሰዓት ሲቀርብ መጀመሪያ ከእያንዳንዱ አይነት በሰሃን ላይ ተሸፍኖ ይቀመጥላታል። ይህንንም ሙሽሪት ስትመለስ ከጎረቤት ወደ ቤት ስትመጣ የምትበላው እንደሆነ ይነገራል። በዛ ስነ ስርዓት ላይ ግን በቦታው ላይ አትገኝም። አሁን ላይ በተለያዩ አካባቢዎች የተለያየ ነገር እየተመለከትን ነው። ይሁንና ግን ለየት ያለ ብዙ ጊዜ የማንሰማው በሴቶች የሚላክ ሽምግልና ወይንም እንጀራ ቆረሳ እንዳለም እንግዲህ እየተሰማ ነው። በተለይ በዚሁ በአዲስ አበባችን በቀጨኔ አካባቢ እንጀራ ቆረሳ የሚባል የሽምግልና አይነት አለ። ይህንን እንግዲህ ወንዱ ወይም የወንዱ እናት ነች ይህንን ነገር የምታደርገው። ሌሎች ወዳጆቿን፣ ጎረቤቶቿን፣ ባልቴቶችን ሰብስባ ወደ ሴቷ ቤተሰብ ቀጠሮ አሲዛ በምትሄድበት ጊዜ በቀጥታ ጓዳ በመግባት መሶብ ከፍታ የተወሰነ እንጀራ ነጠል ካደረገች በኋላ እንጀራ ቆርሳ ይዛ ለሁሉም የምትሰጥበት ነው። የሴቷም ቤተሰቦች ቅድሚያ ተነግሯቸው ተዘጋጅተው ስለሚጠብቁ ምግቡን፣ መጠጡን፣ ሁሉን ነገር አዘጋጅተው በዛን ዕለት እንግዲህ እየተበላ እየተጠጣ እርስ በርስ ለመተዋወቅና ዝምድናም እንዳይኖር በመካከላቸው የማጣራቱ ነገር ይደረጋል። ከዛ በኋላ ግን በድጋሚ በወንዶች ሽምግልና ወደ ሴቷ ቤት ይኬዳል። ለዚህ ደግሞ ዋነኛው ነገር ስለ ጥሎሹ ለማውራትና የጋብቻው ቀን መቼ ይሁን የሚለውን ለመወሰን እንደሆነ ይነገራል። እንግዲህ በዚሁ በከተማችን በአዲስ አበባ በተለይ በቀጨኔ አካባቢ ይህ እንደሚከናወን ተሰምቷል። እንግዲህ በገንዘብ ይሄን ያህል ነው የማይባልበት ይሁንና ግን ትልቅ ባህል እንደሆነም ይነገራል። ይሄን ያህል ገንዘብ የወጣበት እንዴት የሚሉ የተለያዩ አስተያየቶች ይሰማሉ። እንግዲህ ካለ ምን አለ የሚሉም አሉ። አንድ ሰው የወደደውን የፈቀደውን ሊያደርግ ይችላል። በዚህን ያህል ደረጃ የሽምግልና የገንዘብ መጠን መሆኑ ግን ብዙዎችን እያነጋገረ ነው። ሰርጉስ እንዴት ነው? ምን ያህል ሊደርስ ነው? የሚሉም ብዙ ናቸው። እንግዲህ ሰሞንኛ ጉዳይ ስለሆነ አሁንም ደግሞ ከፋሲካ ዕለት በኋላ በከተማችን በሀገራችን በተለያዩ አካባቢዎች የሰርግ ስነ ስርዓቶች እየተፈጸሙ ነው እና ከዚህ ጋር ተያይዞ የሰርግ ስነ ስርዓቶች እንዲሁም ደግሞ የዲኮርና የመዋቢያ ነገሮች መነጋገሪያ እየሆኑ በጣም በተለያየ መልኩ በመልስም ይሁን በቅልቅል የሚደረጉ ነገሮች አንዳንዶቹ ባህሉን በጠበቀ መልኩ ሲያከናውኑት፣ ሌሎቹ ደግሞ ከባህል ባፈነገጠ መልኩ ይሁንልኝ ባሉት መልኩ እያደረጉ ነው። ሁሉም የራሱ ምርጫ ቢኖረውም ብዙዎች ግን የማይስማሙበት በሽምግልና ዕለት ወንዱ ወይንም ደግሞ ሽማግሌ የላከው ሰው ከሴቷ ጋር የወደፊት ትዳሬ ሚስቴ ካላት ጋር የዛን ዕለት አብሮ መሆን የለበትም በሚለው ብዙዎች ይስማማሉ። እናንተስ ስለዚህ ጉዳይ ምን ትላላችሁ? በአንድ ወቅት ኑሯን በእንግሊዝ ሀገር አድርጋ ለጋብቻ ወይም የቸክ ስነ ስርዓት የተጠየቀባት ተመልካቻችንን ቤተሰቧ ደጅ ደርሰን የቸክ ስነ ስርዓቱ ምን ይመስላል ብለን ከብዙ በጥቂቱ ቆይታ አድርገን ነበረ። ለዛሬ ከዛ ትንሽ መለስ አድርገን እናሰማችሁ። እናንተ ሀሳብና አስተያየት ካላችሁ በአስተያየት መስጫው ላይ ጻፉልን። የተለየ ነገር አለ ካላችሁና ልታጋሩን ከወደዳችሁ ደውሉልን። በያላችሁበት አብራችሁን ስለምትሆኑ ከልብ እናመሰግናለን። እስቲ ንገሩን፣ ቸግ ምን ማለት ነው? ምን አይነት ስነ ስርዓት ነው? እንግዲህ እንደማየው ምናልባትም ሰርግ ሊመስል ይችላል እንደኔ ላለ ባህሉን ለማያውቅ፣ እናንተ ግን ባህሉን ጠንቅቃችሁ የምታውቁ እያንዳንዱን ነገር ሳታጓድሉ በባህሉ በወግ በስርዓቱ መሰረት እያከናወናችሁ ነውና ሂደቱ እንዴት ያለ ነው? ልጅንስ ለጋብቻ ተጠይቆ እሽታን መስጠት በእናት ውስጥ እንዴት ይገለጻል?
የሚገለጠው ልጅ አባት እናት ካከበረ ከላከ እሺ ማለት በእኛ ላይ ያለው የሀገራችን በዓል ነው። እሺ ብለናል፣ ተቀብለናል። እሷም የኛ ፍቃድ ጠብቃ ለኛ አድርሳለች። እኛ ደስታችን ተካፍለናል።
አዎ፣ የእሽታው መሰናዶ እንግዲህ መጠነኛ የሰርግ ድግስ ሆኖ አግኝቼዋለሁኝ። ምን ምንድን ነው የሚከናወነው በእሽታ መሰናዶ ላይ?
የሀገራችን በዓል ይኸው የተዘጋጀ ሁሉም ነገር ይዘጋጃል። ሰርግም ቢሆን ቸግም ቢሆን ያው እኩል ናቸው። ያው አይደለም።
ቸግና ሰርግ እኩል ነው?
ይሄ ቸግ ነው፣ የሰርግ የተለየ ነው።
እንግዲህ ሙሽሪት በባህር ማዶ ነው ያለችው።
አዎ።
ቤተሰቧን አክብራ ከሀገር ርቃ ብትኖርም ስርዓቱ እንዲሟላ ሽማግሌ እንዲላክ እሽታውም ስነ ስርዓት በባህል በወግ በስርዓቱ መሰረት እንዲከናወን ነው ያደረገችውና እስቲ ስለ ልጆት ስለ ሙሽራው አስተዋውቁን እርሶ።
እሺ፣ መቼም በሀገራችን በዓል መቼም ይሄ አይጠየቅም። በእኛ በዓል አይጠየቅ።
ሙሽሪት አይጠየቅም?
እናት ዛሬ መጀመሪያ ትጨርሳለች እንጂ እንዴት ነው ተብሎ አይጠየቅም። መጀመሪያ ለሽማግሌዎች እንነግራለን። እንዴት ነው ብሎ ሽማግሌ ይላካል። እሺ ብለናል ብለን ደግሰን ሰው እንግዳ ተቀብለን ዘመድ ጠርተን ነው።
ኦ፣ ስለዚህ አሁን ጥፋት ነው መጠየቄ እኔ?
ኧረ ጥፋት የለም። የጊዜው በዓል እኮ ነው የኛና የዚህ።
አይ አርሙና አስተካክሉን። አሁን እኔ ባህሉ እንዴት ነው ብዬ ነው እየጠየቅኩ ያለው።
በሀገራችን በዓል እኮ አስረድተናል።
መልካም መልካም ነው። በዚህ ላይ የሚጨምሩልኝ?
ልጄ ፈቃደኛ ሆና ልካለች፣ ተቀብለናል። እሺ ብለናል። ዘመድ አዝማድ ጠርተናል። እሺ ብላ እሺ ብለን ተቀብለናል። ፈቃደኛ ስለሆነ እኛም ፈቃደኛ ሆነን ተቀብለናል።
ፍቃዳችሁን የገለጻችሁበት መሰናዶ ነው።
ሽማግሌ ይመጣል። ዘመድ አዝማድ እንሰበስባለን። ያው ባያችሁ ጸበል ጸዲቅ ያለውን ይቀምሳሉ። መጨረሻ ቅቤ ተቀብቶ ቡና ጠጥቶ ሻሻቸው አድርጎ ማር በማንኪያ ቀምሰው።
ኦ፣ ማርም ይቀምሳሉ።
አለ፣ አዎ።
እሺ።
እና እኛ በጣም ደስ ብሎናል። ደስታ በጣም መግለጽም አልችልም። እኔም ልጄ ናት። እግዚአብሔር መጨረሻውን ያሳምርላቸው እና የሁሉ ሰው በመጣበት ለሰርግ ይምጣ፣ ለክርስትና ይምጣ። እነሱም በሰላም ባሉበት ጠብቆ በሰላም ለመገናኘት ያብቃል። እኛ በዓላችን ያው እንደነገርኩሽ እንደዚህ ነው። ጥሩ ነገር ነው። በጣም ደስ የሚል።
በዚህ ዕለት የሚዘፈን የተለየ ዘፈን አለ የባህል የሚባል?
የቸጉ።
የቸጉ።
የቸጉ ያው ያለውን ጉራጌኛም ሆነ አማርኛም ቢሆን ይዘፈናል።
ቸግ ማለት ሲጀመር መጀመሪያ የጋብቻው መሰረት ማለት ነው። መሰረቱ መጀመሪያ እንደተባለው መጀመሪያ ሽማግሌ ይላካል። ሽማግሌው ደግሞ ቀን ይቀጠርላቸዋል። ከዛ በኋላ ደግሞ እኛ ዘመድ ተሰብስበን ይህንን ሰጥተናቸዋል፣ አምላክ ከሰጣችሁ ሰጥተናቸዋል፣ አምላክ ከሰጠን ሰጥተናቸዋል ተብሎ ሶስት ጊዜ ይባላል። እሱን ግን አልጠየቁንም፣ መልስም አልሰጠናቸውም። ዞሮ ዞሮ እኛ መስጠታችንም አልገለጽንም። ዞሮ ዞሮ ሰጥተናቸዋል፣ አምላክ ከሰጣቸው ሰጥተናቸዋል፣ ሰጥተናቸዋል ይባላል። አሁንም በእግዚአብሔር ፍቃድ ሰጥተናቸዋል። እነሱ ልጅቷ ትልቁ ነጥብ ልጅቷ የሀገርን የአባትን የእናትን በዓል አክብራ ይህንን በማድረጓ በጣም እናመሰግናታለን። የእኛን እንትን ነው የጠበቀችው በመሰረቱ። ስለዚህ የተባረከች ትሁን፣ ጋብቻውም እነሱም የተባረኩ ይሁን። ስለዚህ ስርዓታችን ነው። ስርዓታችን ይህን ከሰጠን በኋላ ሰርጉ ይቀጥላል ማለት ነው። በዚህ ዕለት እዚህም ብትኖር አትኖርም፣ እዚህ ቤት ትደበቃለች፣ አትታይም።
አትታይም።
እና ማታ ነው መታ። እንዳውም ሽማግሌዎች ተፍተውበት አሁን በሚባለው ቂቤ ላይ ይተፋል። ያ ከተተፋ በኋላ ማታ ስትገባ ትቀባለች። እሷም ይቀመጥላታል ማለት ነው፣ በእንትኑ ላይ ማለት ነው።
ለእሷ ይቀመጥላታል።
ሁሉም ይተፋበታል፣ አዙሮ ሁሉም ይተፋበታል። የምትበላውም እንደዛው እኛ ከበላንለት ይቀመጥላታል። ተቀምጦላት ማታ ነው የምትበላው።
ምንን ነው የሚያሳየው ይሄ?
ይሄ በዓልን ነው እንግዲህ የኛ በዓልን ነው የሚያሳየን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።